ዛሬ በዚህ ቪዲዮ ስለ አላዲን motherfucker ወይም The Dictator ፊልም ማናቃቸውን 12 ነገሮች እንመለከታለን። ፊልሙ የሚጀምረው አላዲን ገና የ6 ዓመት ልጅ ሳለ፣ በተለይ አባቱ ባልተጠበቀ የአደን አደጋ ሞት ከሞተ በኋላ ልጁ በሱ ምትክ ኃላፊ ሆኖ ተክቶ ዋዲያ የምትባለውን ሀገር መምራት ሲጀምር ነው። በሰሜን አፍሪካ የምትገኘዋ ሀሳባዊዋ የዋዲያ ሀገር በነዳጅ ሀብቷ በጣም የናጠጠች ሀገር ሆና በፊልሙ ላይ ትታያለች። ታዲያ አላዲን ራሱን ሲያሰኘው የተወደደው ጨቋኝና የዋዲያ ጠባቂ፣ የተወደደው ንጉስ እያለ ራሱን ሲያንቆለጳጵስ ይጣራል። ሰዎችን እንደ መጉዳትና ሕግጋትን መጣስ ያሉ ብዙ መጥፎ ነገሮችን እንደፈለገ ይፈጽማል። ግን ደግሞ ድርጊቶቹ ሁሉ እንግዳና አስቂኝ ናቸው። የዋዲያ ቀጣይ ከፍተኛ ሞዴል የሚባል የቲቪ ፕሮግራም አዘጋጅቶ ነበረ። በዋዲያ ውስጥ የሚያዘጋጃቸው ጨዋታዎች የወርቅ ሜዳሊያውን ታዲያ በሙሉ በማጭበርበር ራሱ ነበር የሚያሸንፈው። ከሰሜን ኮሪያ በስተቀር በሁሉም ሀገር ማለት ይቻላል የተጠላና የተወገዘ ነው አላዲን። አንድ ቀን አላዲን ከተባበሩት መንግስታት ድርጅት ጋር ለመነጋገር ወደ አሜሪካ ይሄዳል። አሜሪካንም the birthplace of AIDS ወይም ኤድስ የተፈጠረባት ቦታ እያለ ያሾፍባታል። እዛው እያለ ግን አንድ መጥፎ ነገር ተፈጥሮ አፈና ይደርስበትና ይታሰራል። ታዲያ አሁን ይህ መሪ የዋዲያ መሪነቱን ሊያጣ ነው። ሙሉ በሙሉ ህይወቱም አደጋ ላይ ወድቀዋል። የአላዲን አኳኳን ራስ ወዳድና ስርዓት እንደሌለው ባለጌ ልጅ ሆኖ በፊልም ውስጥ ይታያል። የሚፈልገውን ሁሉ ያደርጋል። ደግሞም ለማንም ደንታ የለውም። ዋዲያ የምትባል ሀገር የተፈጠረችው እሱን ለማስደሰት ብቻ እንደሆነ ነው የሚያስበው። ውድ ምግብ መብላት፣ ታዋቂ ሰዎችን ማግኘትና ማሳየት ያስደስተዋል። ተወዳጅ ስፖርቱም ንጹሐን ሰዎችን መግደል ነው። ዛሬ በዚህ ቪዲዮ ስለ አላዲን motherfucker ማናቃቸውን 12 ነገሮች እንመለከታለን። ዘጋጃችሁ ጌትስጌቶች፣ ወደ ቪዲዮ እንግባ። አንደኛ፣ የዋዲያን ቋንቋ አላዲን motherfucker በራሱ መንገድ አዋቅሮታል። የአላዲን መንግስት ካወጣቸው መሻሻሎች አንዱ የዋዲያን መዝገበ ቃላቶች በሚፈለገው መንገድ ማዋቀር ነው። አላዲን የራሱን ስም የብዙ ቃላት ፍቺዎችን እንዲወክል አድርገዋል። ያልተለመደ የቋንቋ ለውጥ ተደጋጋሚ ግራ መጋባትን አስከትለዋል። ለምሳሌ ክፈት ለማለት አላዲን ነው፣ ዝጋ ለማለት አላዲን ነው፣ አዎ ለማለት አላዲን ነው፣ አይደለም ለማለትም ያው አላዲን ነው። Positive ለማለት አላዲን ነው፣ negative ለማለትም አላዲን ነው። HIV positive ለማለት HIV አላዲን ነው። HIV negative ለማለት HIV አላዲን ነው። ይህም ለውጥ በዋዲያ የዕለት ተዕለት ግንኙነት ውስጥ እና በጤና እንቅስቃሴ ላይ የማይረባና አስቂኝ ሁኔታዎችን ፈጥረዋል። የዚህን የፊልሙን ሀሳብ በገሃድ ከፈጸሙ እውነተኛ መሪዎች መሃል ለምሳሌ ቱርክመንበሽ ወይም የቱርክ ሰዎች ሁሉ መሪ በመባል የሚታወቁት ሟቹ የቱርክሜኒስታን ፕሬዝደንት ሳፓርሙራት አታዬቪች ኒያዞፍ ከመሞታቸው በፊት እንደ አውሮፓውያን አቆጣጠር በ2006 ተመሳሳይ የስልጣን ማሻሻያን አድርገው ነበረ። ጥር ተብሎ የሚጠራ ወር በራሱ ስም ቱርክመንበሽ ሆኖ እንዲሰየም እንዲሁም ሚያዝያ ተብሎ የሚጠራ ወር ደግሞ በእናቱ ጉርባን ሶልታን ስም ተሰይሞ ጉርባን ሶልታን ተብሎ እንዲጠራ አድርገዋል። መሰል ተግባራት በቋንቋና በባህል ውስጥም ቢሆን ስልጣንን ያማከሉ የአምባገነን መንግስታት የማይጠፋ አሻራን ለማኖር የሚያደርጉት ጥረትን ያሳየናል። ሁለተኛ፣ ሳሻ ባሮን ኮሄን ከፊልሙ ትዕይንት ጀርባ ብዙ ሚናዎች ውስጥ ተሳትፈዋል። ሳሻ ባሮን ኮሄን እንደ ዋና መሪ ተዋናይ ብቻ ሳይሆን ጀነራል አላዲን በፊልሙ ፈጠራ ውስጥ ትልቅ አስተዋጽኦ አድርገዋል። በመጀመሪያ ኮሄን የፊልሙን ስክሪፕቱን በጋራ ነበር የጻፈው። ሲቀጥል የራሱን የግል አሻራ ማለትም ደፋርና አስነዋሪ ቀልዶችን አምጥቶም በፊልሙ ውስጥ እንድናያቸው አድርጎናል። ፊልሙን ከመጽሐፉ በተጨማሪ ልዩ የሆነ የአስቂኝ ስልቱን ማንጸባረቅም ችሏል። በፊልሙ ፕሮጀክቱ ላይ በርካታ ሚናዎች ውስጥ በመግባቱ አስቂኝ፣ ደፋር እንዲሁም አነቃቂ ታሪኮችን የመስራት ችሎታውን በደንብ አጉልቶታል። የፊልሙ ዋና ባለቤት እንደመሆኑ መጠን The Dictator በአሽሙርና በማይረቡ ነገሮች እንዲሞላ የበኩሉን አስተዋጽኦ ተጫውቷል ማለት ይቻላል ኮሄን። ሶስተኛ፣ ያልተጠበቁ ዝነኛ ሰዎች ፊልሙ ላይ ለተወሰነ ቆይታ እንደ ተገዢ እንግዳ ብቅ እያሉ መተወናቸው ፊልሙን አስደሳች አድርገውታል። The Dictator የበርካታ ታዋቂ ተዋናዮች የፊት ገጽን እያሳየን ይቀጥላል። ይህም ለፊልሙ አስገራሚ ታሪክንና ቀልድን ጨምሮለታል። ለምሳሌ ታዋቂዋ ተዋናይ ሜጋን ፎክስ ከጀነራል አላዲን ከልክ ያለፈ የአኗኗር ዘይቤ ጋር በቀልድ እየተጫወተች የራሷን አስቂኝ ሚና ትወጣለች። ጆን ሲ ራይሊ እንደ security agent በመሆን አጭር ግን የማይረሳ ትወናን ያሳየናል። እነዚህ የእንግዳ መልኮች አጭር ሲሆኑ ለፊልሙ ተጨማሪ የመዝናኛ ሽፋን ማምጣት ችለዋል። በተለምዶ ሳሻ ባሮን ኮሄን በፊልም ፕሮጀክት ውስጥም ታዋቂ ሰዎችን በማካተት ይታወቃል። እናማ የእነዚህ ሰዎች ተሳትፎ ብዙውን ጊዜ ፊልሙን አስቂኝና ያልተጠበቁ ትዕይንቶችን ከፍ አድርገውታል ማለት ይቻላል። አራተኛ፣ አብዛኛው የፊልሙ ክፍሎች የተቀረጹት በተጨናነቁ የኒውዮርክ ጎዳናዎች ላይ ነው። ምንም እንኳን ሀሳብ ወለድ የሆነው የዋዲያ ሀገር ለአምባገነኑ ዋና መቼት መነሻ ቢሆንም አብዛኛው ፊልም የተቀረጸው በኒውዮርክ ከተማ ነው። የፊልም ሰሪው ጀነራል አላዲን በግዞት ከተሰደደ በኋላ ራሱን የሚያገኝበትን ዓለም ለመፍጠር በከተማው ዙሪያ የተለያዩ ታዋቂ ቦታዎችን ተጠቅመዋል።
በኒውዮርክ ስራ በሚበዛባቸው ጎዳናዎች፣ ታዋቂ ምልክቶችና ደማቅ ድባብ ያሉባቸው ስፍራዎችን ለፊልሙ አስቂኝና ትርምስ ትዕይንቶች ፍጹም ዳራን አላብሰዋል። ፊልሙን ከእውነተኛ መቼት ጋር በማዋሃድ ልቅ የሆነ ከፊልሙ ታሪካዊ ቀልድ ጋር ተዛማጅነት ያለውን አስደሳች ስሜትን ማምጣት ችለዋል። አምስተኛ፣ በፊልሙ ላይ የሚታዩ ቀልዶች አሳፋሪና ድንበር የገፉ ናቸው። The Dictator ፊልም ድፍረት በተሞሉና አወዛጋቢ በሆኑ ቀልዶች የሚታወቅ ነው። እንደ ብዙዎቹ የሳሻ ባሮን ኮሄን ፊልሞች ሁሉ ኮሜዲው በአምባገነንነት፣ የጾታ ምድቦችና የባህል አመለካከቶች ያሉ ስሜታዊ ጉዳዮችን ይዳስሳል። ሰዎች እንዲያስቡን ለማድረግ በሚያስችል መልኩ አሽሙርን ተጠቅሞ በቁም ነገር ላይ ያሾፋል። አንዳንድ ተመልካቾች ቀልዱን አስቂኝና ትኩረት የሚስብ ሆኖ ሲያገኙት፣ ሌሎች ደግሞ በጣም አስደንጋጭ ወይም አጸያፊ እንደሆነ ይሰማቸዋል። ፊልሙ ነውር የሚባሉ ገደቦችን ከመግፋቱ ወደ ኋላ የሚልም አይደለም። በዚህም ከተመልካቾችና ተቺዎች የተለያዩ ምላሾችን ቢያገኝም ይህ ኮሜዲ በአስፈላጊ ጉዳዮች ላይ የሰዎችን እይታ እንዴት መፈተን እንደሚቻል ያሳየ ነው። ስድስተኛ፣ ፊልሙ በዓለም አቀፍ ደረጃ ከ175 ሚሊዮን ዶላር በላይ ገቢን አስገብቷል። The Dictator ከተመልካቾች ድብልቅልቅ ያሉ አስተያየቶችን ቢያስተናግድም box office ን ረግጦ ዳጎስ ያለ ገቢ ሊያስገባ ችሏል። አንዳንዶች በፊልሙ ላይ የተስተዋሉ ቀልድና ድፍረቱን ሲያደንቁ፣ ሌሎች ደግሞ ፊልሙ በእነኚህ ነገሮች ላይ ከመጠን በላይ በመመርኮዙ ደስ አላሰኛቸውም። እነዚህ የተከፋፈሉ አስተያየቶች ቢኖሩም ፊልሙ በገንዘብ ረገድ በጣም ጥሩ ገቢን ሊያገኝ ችሏል። በዓለም አቀፍ ደረጃ ከ175 ሚሊዮን ዶላር በላይ ገቢን ያገኘ ሲሆን ይህም The Dictator ን ለመስራት ከወሰደው ከ65 ሚሊዮን ዶላር በጀት በእጥፍ የሚበልጥ ገቢ ነው። ይህ እንግዲህ የሚያሳየው በሁሉም ተመልካቾች ዘንድ ተወዳጅነትን ባያገኝም በዓለም ዙሪያ ያሉ ታዳሚዎች የፊልሙን አስደማሚ ኮሜዲ እንዳጣጣሙ ያመላክታል። በ box office ውስጥ ያስገኘው ስኬት የሳሻ ባሮን ኮሄን ልዩ የአስቂኝ ዘይቤ ጠንካራ fan base ያለው መሆኑን በደንብ ያሳየ ነው። ሰባተኛ፣ The Dictator ስለ አምባገነኑ መሪ ሳዳም ሁሴን ታሪክ በሚያወሳው የልብ ወለድ መጽሐፍ ላይ ተመስርቶ የተጻፈ ነው። የ Dictator ፊልም ታሪክ ዳራውን The Biba and the King ከሚለው ልብ ወለዳዊ መጽሐፍ በአነሳሽነት የተወሰደ ነው። መጽሐፉ በስውር ለሳዳም ሁሴን እንደተጻፈ ይታመናል። መጽሐፉ ከክህደት ጋር የሚታገል አንድ አምባገነን መሪን ትግል የሚገልጽ የፍቅርና የፖለቲካ አስተያየቶችን አጣምሮ የሚያሳይ ታሪክ አለው። በፊልሙ ውስጥ ይህ ጭብጥ በአስቂኝ ሁኔታ ተቀይሮ የሰሜን አፍሪካዊቷ ሀገር ዋዲያ ገዢ ጀነራል አላዲን ከስልጣን ይወገድና በስደት ህይወትን ለመምራት ሲገደድ ያሳየናል። በአጠቃላይ The Dictator በአሳዛኝ ሁኔታ ብዙውን ጊዜ ከአምባገነን መንግስታት ጋር የተቆራኙ ያልተለመዱ ነገሮችን በኮሜዲ መልክ ይተርክልናል። ስምንተኛ፣ የሰሜን ኮሪያዎቹ መሪዎች የነ ኪም ጆንግ ታሪክ በፊልም ውስጥ በአሽሙር መንገድ ተነግረዋል። እንደምናውቀው የሰሜን ኮሪያዎቹ መሪዎች አባትና ልጅ ኪም ኢል ሱንግ እና ልጁ ኪም ጆንግ ኢል ተከታትለው ሰሜን ኮሪያን እየገዟት ነው። ሆኖም ስለ ህይወታቸው የሚናገሯቸው ታሪኮች ከመለኮታዊና አስማታዊ ተረቶች ጋር መመሳሰላቸው እጅግ ያስገርማል። በሰሜን ኮሪያ እነዚህ ንጉሳዊ መሪዎች መንግስታቸው በህዝቦቻቸው ፊት እንደ ልዕለ ኃያል ጀግኖች እንዲታዩ ስለ እነርሱ በጣም ልዩ ታሪኮችን ለህዝቡ እንዲነገር ያደርጋሉ። ለምሳሌ የሰሜን ኮሪያ የመጀመሪያው መሪ ኪም ኢል ሱንግ የተወለዱት በ1912 ሲሆን ይህም በሰሜን ኮሪያ ውስጥ በጣም አስፈላጊ ዓመት በመሆኑ አጠቃላይ የቀን መቁጠሪያቸው የሚጀምረው ኪም ሱንግ ከተወለዱበት ዕለት ጀምሮ ነው። ሰሜን ኮሪያዎች የጁቼ calendar እያሉ ይጠሩታል። 0 ዓመት የሚባለው ደግሞ ልደቱ የዋለበት ዓመት ነው። ይህ ታሪክ ግን አይገርምም ኬትስኬቶች? ከዚያም አባትየው ሲያልፍ ደግሞ የኪም ሱንግ ልጅ ኪም ጆንግ ኢል ወደ ስልጣን ይመጣል። ይህም መሪ ስለ ልደቱ ያስነገረው ታሪክ ደግሞ ከአባቱ በላይ ይበልጥ መለኮታዊ ነው። በሰሜን ኮሪያ የሚኖሩ ሰዎች ኪም ጆንግ ኢል እንደተወለደ የሚያውቁት በተቀደሰው በፓክቱ ተራራ ላይ እንደሆነ ነው። ልክ ኪም ጆንግ ኢል ወደ ምድር ሲደርስ ሰማዩ ሁለት ቀስተ ደመናዎችን አውጥቶ ያሳያል። ወዲያውም ወፎች መዘመር ጀመሩ። ከዚያም በዙሪያው ያሉት ነገሮች ሁሉ የእርሱን መምጣት ማክበር ጀመሩ። ተፈጥሮ ራሱ አስደናቂ ነገር እንደተከሰተ ሆነች። እንግዲህ ይህ ታሪክ The Dictator ፊልም ላይ ካለው መሪ አላዲን motherfucker ጋር ተመሳሳይ ነው። አላዲን በሚገዛት ዋዲያ የቀን መቁጠሪያቸው የሚጀምረው አላዲን በተወለደበት ዓመት ነው። ልክ እንደ ሰሜን ኮሪያ የቀን መቁጠሪያው በኪም ኢልሱንግ እንደሚጀምር ሁሉ የዋዲያ ሰዎች አላዲን ከመወለዱ ከ19ኛው ዓመት በፊት ሁለት ቀስተ ደመናን ሰማይ ላይ እንደታዩ፣ ዛፎች መሬት ላይ እንደወደቁ እና አላዲን አባት ኦማር አላዲን ዙፋኑን ለመያዝ ከሰማይ ሲወርድ ወፎች እንደዘመሩለት በደንብ ተነግሯቸው አምነዋል። ታዲያ እነዚህ ሁለቱ የፊልሙና የሰሜን ኮሪያ መሪዎች ታሪክ መሪዎች እንዴት ትልቅና አስማታዊ ታሪኮችን ስለራሳቸው በመፍጠር ሰዎች ልዩ ወይም እንደ አምላክ እንዲያዩአቸው እንደሚያደርጉ ምሳሌዎች ናቸው። ታሪክንና አፈ ታሪክን ማደባለቅ ይሉታል ይህ ነው። ወደ ፊልሙ ታሪክ ስመልሳችሁ አሁን ደግሞ የአላዲን ፍላጎት ዋዲያ የኒውክሌር ቦምብ እንዲኖራት ነው። ነገር ግን የተባበሩት መንግስታት United Nation በአላዲን ፍላጎት መሃል ጣልቃ እየገባ አስቸግሮታል። እነሱም በኒውዮርክ ከተማ በሚገኘው ዋና መስሪያ ቤታቸው በአካል ተገኝተው የንግግር እንዲያደርግ ይፈልጋሉ። አላዲን ኒውዮርክ ተገኝቶ ይህንን ንግግር ማድረግ ምን ይከብደዋል? ሰውየው አላዲን እኮ ነው። ማንኛውንም ነገር ማድረግ ይችላል። ሆኖም አላዲን የማያውቀው አንድ ነገር ነበር። ይህም አጎቱ ታሚር በአፈና ካገተው በኋላ ወንበሩ ላይ ሌላ እሱን የሚመስል ሰው ለመተካት ሴራ እየጠነሰሰበት እንዳለ አያውቅም ነበረ። ታሚር የዋዲያን የነዳጅ ዘይት አውጥቶ በመሸጥ ገንዘብ ለማግኘትና የዋዲያን ወደ ዲሞክራሲ ለመቀየር ፍላጎት አለው። ይሁን እንጂ እውነተኛው አላዲን እሱ እንዳሰበው በቀላሉ የሚፎገር ጅል አይደለም። ከዚህ በፊት ብዙ ስቃይን ስላሳለፈ አሁን ላይ ከማንኛውም ወጥመድ ለማምለጥ ዝግጁ ብልህ ሆኗል። ደግሞም እኮ አላዲን መሆኑ አንድ መልካም ነገር ነው። The Dictator ፊልም ላይ ሳሻ ባሮን ኮሄን አይሁድ ጠል ገጸ ባህሪን ሲላበስ እንደ ሞኝ አምባገነን ቀልደኛ መሪ ሆኖ ደግሞ ይተውንልናል። በሆነ መንገድም እነዚህን ገጸ ባህሪያት አስቂኝ ያደርጋቸዋል። በፊልሙም ዋናው መጥፎ ሰው አላዲን ሳይሆን ረዳቱ ሆኖ የሚሰራው አጎቱ ታሚር ነው። ታሚር ለዲሞክራሲ ተቆርቋሪ መስሎ ግን የምር የሚፈልገው ዋዲያ ዲሞክራሲያዊት ከሆነች በኋላ የአሜሪካ የነዳጅ ኩባንያዎች ወደ ሀገሪቱ ገብተው የነዳጅ ስፍራውን እንዲረከቡና እርሱ የናጠጠ ሀብታም እንዲሆን ብቻ ነው። ኋላም አላዲን ኒውዮርክ ውስጥ አፈና ይደርስበትና ሲሰቃይ አፈና የፈጸመበትን ሰውዬ ስለ አሮጌ መሳሪያዎቹ እያሾፈ ያታልለውና ያመልጠዋል። ሰውየው ግን ጺሙን ላጭቶት ስለነበረ አሁን ጢም የሌለው አላዲን በኒውዮርክ ውስጥ በሚገኝ ትንሽ የምግብ መደብር ውስጥ ይደበቃል። ሱቁን የምታስተዳድረው ዞይ በትክክለኛ ስሟ አና ፋሪስ የምትባለው አጭር ጸጉር ያላት ደግና አስቂኝ አክቲቪስት ናት። በንግድ ሱቅ ውስጥም አላዲን በጤና ቁጥጥር ረገድ ሱቁ ያሉበትን ችግሮችን ለማስተካከል እሷንና ሰራተኞቿን በመምራት ሲረዳቸውን ፊልሙ ጨምሮ ያሳያል። በጣም አስቂኝ የሆነው የፊልሙ ክፍል አላዲን እሱን የሚመስለውን ሰው ጅልና ሞኛ ሞኙን ሞክሼ ዋዲያን ወደ ዲሞክራሲ እንዳይለውጥ ለማስቆም በሚጣጣርበት ጊዜ ነው። አላዲንና ዞይ በጣም የተለያየ ዓለም አመለካከት ቢኖራቸውም አብረው ይሰራሉ። ፊልሙ በአጠቃላይ ብዙ አስገራሚ ነገሮች ያሉት አዝናኝና አስቂኝ ታሪክ ያለው ነው። ዘጠነኛ፣ የአላዲን motherfucker ጺም በኩባው መሪ በፊደል ካስትሮ inspired ሆኖ የተሰራ ነው። የኩባው መሪ ፊደል ካስትሮ ከሚታወቅባቸው ነገሮች አንዱ ዥርግግ ያለው ረዥም ጺሙ ነው። The Dictator ላይ ጀነራል አላዲን ጺሙን ስለሚወደው እየሰራ ያለውን የኒውክሌር መሳሪያውን The Beard of Doom ወይም መጥፊያው ጺም ሲልም ይጠራዋል። በእርግጥ በገሃዱ ያሉ አብዛኞቹ አምባገነኖች ጢም አይወዱም። እንደ ሳዳም ሁሴንና አዶልፍ ሂትለር ያሉ ታዋቂ መሪዎችም mustache የምንለው ቀጭን ጺም ካፍንጫቸው በታች እንጂ ሌላ ጺም አልነበራቸውም። እንደ ኪም ጆንግ ኡን ያሉ ሌሎች መሪዎች ደግሞ ምንም አይነት የፊት ላይ ጸጉር ሳያስቀሩ ሙልጭ አድርገው ይቆርጣሉ። ግን የአላዲን ጢም ወፍራምና ቁጥቋጦ መሳይ ነው፣ ልክ እንደ ኩባው ካስትሮ። በፊልሙ ላይ አላዲን ጨካኝ ብቻ ሳይሆን አስቂኝና ሞኛ ሞኝም ነው። ለምሳሌ ራሱን ሀያል ሆኖ እንዲሰማው የተለያዩ ህጎችን ያወጣል። እንዲሁም በገመድ ላይ እንደ መሮጥ ያሉ እብድ ጨዋታዎችን ይጫወታል። አምባገነኖች ለራሳቸው ብቻ ሲጨነቁ ምን ያህል መሳቂያ እንደሚሆኑ የሚያሳይ ዲክታተሮች ላይ የሚያፌዝ የኮሜዲ ፊልም ነው The Dictator። በተመሳሳይ ፍትሐዊነትና ነጻነት ምን ያህል አስፈላጊ እንደሆኑ ያስተምረናል። 10ኛ፣ እጅግ ቅንጡና ውብ የሆነው የዋዲያ ቤተ መንግስት በፊልም ውስጥ ለማሳየት የፊልም crew ው በጣም የሚገርም creative ዘዴን ተጠቅመዋል። የአላዲን ቤተ መንግስት በደረቅ በረሃ ላይ የተከሰተ ግዙፍ የቅንጦት ግቢ ነው። ቤተ መንግስቱ ደረቃማ አካባቢ ሊታሰብ በማይችል ከቦታው ውጪ በሆነ ፍጹም ለምለም የአትክልት ስፍራ የተከበበ መሆኑ ደግሞ ያስገርማል። ምን ያህል ራሱን እንደሚወድ የሚያሳዩ የራሱን አላዲን ፊት ቅርጽ የሚወክሉ ግዙፍ የመዋኛ ገንዳዎችም አሉት። በቤተ መንግስቱ ውስጥ በወርቅ የተለበጡ የቤት ዕቃዎች፣ የአላዲን የራሱ ትልቅ ስዕሎችና ብዙ የታገዱና የ taxidermy በሚባለው ዘይቤ የታሸጉ እንስሳት የተሞላ እጅግ ያማረ ስፍራ አለው። ይህ ትልቅ ቤተ መንግስት በባግዳድ ኢራቅ ከሚገኘው የሪፐብሊካኑ ሳዳም ሁሴን ቤተ መንግስት ጋር ተመሳሳይ ነው። በአንድ ወቅት የአገሪቱ መሪ የነበረው ሳዳም ሁሴን በዩኤስኤ ጦር ኃይሎች ከስልጣን ከመውረዳቸው በፊት በተመሳሳይ ያደርጉ እንደነበረው ነው። የሳዳም ቤተ መንግስት የቤት ዕቃዎቹ በወርቅ ያጌጡ እጅግ በጣም ብዙ የነሐስ ራሶች ከቤተ መንግስቱ ጣሪያ ላይ የተሰቀሉበትና እሱን እንደ ጀግና ተዋጊ የሚያወሱ ግዙፍ ምስሎችን ጨምሮ እጅግ በጣም ጥሩ ማስጌጫዎች የነበሩት ነው። ሁለቱም ቤተ መንግስቶች የተነደፉት የባለቤቶቻቸውን ኃይልና ኩራት ለማሳየት ነው። ታዲያማ በጣም ሀብታምና grand የሚያስመስላት ውጫዊው የዋዲያ ቤተ መንግስት እይታ የተቀረጸው በስፔን ሴቪል ዲስፓኛ ፕላዛ ነው። ከዛም ቤተ መንግስቱ ላይ ያለውን ወርቃማ ክብ ጉልላት የተሰሩት ደግሞ የኮምፒውተር ግራፊክስን በመጠቀም ዲዛይን አድርገውት ነው። 11ኛ፣ በፊልሙ ላይ ያለችው ዋዲያ ስሟን የምትጋራው በሰሜን አፍሪካ ሳይሆን በስሪላንካ ደቡባዊ ክፍል በምትገኝ ትንሽዬ የአሳ አርቢዎች ገጠራማ ስፍራ ናት። እንደ እውነታው ከሆነ ፀሐይ በሚስማት የስሪላንካ የባህር ዳርቻና በሚወዛወዙ ዘንባባዎች እንዲሁም ማለቂያ በሌለው ሰማያዊ ባህር መካከል የተቀመጠች ሀገር ነች ዋዲያ።
የዋዲያ ሰዎች ከዘንባባ ቅጠሎችና ከቀርከሃ የተሰሩ ቀላል የአሳ ማጥመጃ ቤቶች አሏቸው። እነዚህ ጊዜያዊ መጠለያዎች ከፀሐይ ጋር የሚነሳው መረባቸውን ወደ ውቅያኖስ ጥልቀት የሚጥሉና ቀኑን አሳን በማጥመድ ሲተጉ ውለው ጥማጃቸውን ሲመሽ ይዘው የሚመለሱ ቤተሰቦች መኖሪያ ናቸው። እዚህ ላይ ልክ ዲክታተር ፊልም ላይ እንደሚታየው lavish እና grand የሆነ ህይወት የሚኖርበት ሳይሆን ህይወት የድህነትና ቀላል የሆነበት ስፍራ ናት። ህይወታቸው ከባህር ማዕበል ምትና ከውቅያኖስ ሞገድ ጥሪ ጋር የተሳሰረ ነው። የዋዲያ ተወላጆች ምንም እንኳ የወጀብ ችግር፣ ሱናሚ እንዲሁም የሀብት እጥረት ቢያጋጥማቸው ጸንተው እየታገሉ ኑሯቸውን ይኖራሉ። 12ኛ፣ ድንግል ሴት የሆኑት የአላዲን ጠባቂዎች በሊቢያ መሪ ሙአመር ጋዳፊ የእውነተኛ ህይወት ጠባቂዎች inspired ሆነው የተሰሩ ናቸው። ዝነኛው የሊቢያ መሪ ሙአመር ጋዳፊ የሊቢያን ይገዛት በነበረ ጊዜ በጣም ጎልቶ እንዲወጣ ያደረገው አንድ ነገር ነበረው። ይህም እሱን ይጠብቁት የነበሩት ልዩ የሴት ጠባቂዎቹ ናቸው። ነገር ግን እነዚህ ሴት ጠባቂዎቹ ብቻ አልነበሩም። አማዞኖች ተብለው የሚጠሩት እነዚህ ጠባቂዎች ጠንካራና ደፋር ድንግል ሴቶች ናቸው። እነዚህ ሴቶች እንደ ሌሎች ወታደሮች እንዳይመስሏችሁ የሚያብረቀርቅ ዩኒፎርም ለብሰው ትላልቅና ኃይለኛ ሽጉጦችን ይይዛሉ። ይበልጥ ደግሞ አይን ውስጥ እንዲገቡ የሚያደርጋቸው style ኣቸው ነው። Makeup፣ lipstick እና የሚያማምር ጌጣጌጥ ያደርጉና በዛ ላይ የሚጫሙት ደግሞ ከፍ ያለ heel ጫማ ነው። ይህም አብዛኛውን ጊዜ በጠባቂዎቹ ወይም bodyguard የምንላቸው ሰዎች ላይ የማይታይ ነገር ነው። በሊቢያ ብዙ ሴቶች በአደባባይ ፊታቸውን ሸፍነው በሚንቀሳቀሱባት ሀገር የጋዳፊ አማዞን ሴቶች በጣም የተለየ መልኩ መልበሳቸው ፍትህ የሌለው ውሳኔ እንደሆነ ያሳየናል። እነዚህን ጠንካራ፣ ታማኝ፣ ድንግልና ትዳር ላለመመስረት ቃል የገቡ ሴቶች ጋዳፊ ራሱ ነው አንድ በአንድ የሚመርጣቸው። ይህ ትልቅ ጉዳይ ነው ሰዎች፣ ምክንያቱም እነዚህ ሴቶች ከስራቸው ውጪ ሌላ ነገር ላይ ማተኮር አይችሉም። በማንኛውም ጊዜና በየትኛውም ቦታ ጋዳፊ መጠበቅና መጠበቅ ነው ህይወታቸው። እነዚህ ሴቶች በጣም ታዋቂ ከመሆናቸው የተነሳ በ2004 የጋዳፊ ሴት ጠባቂዎች የመሪው ጥላዎች የሚል ፊልም በአንድ ፊልም ሰሪ ተሰርቶላቸው ህይወታቸው ምን ያህል ልዩና ሚስጥራዊ እንደነበረ እንዲሁም ከምናውቀው ዓለም በተለየ ዓለም ውስጥ እንዴት እንደሚኖሩ ያሳያል ፊልሙ። አማዞኖቹ ጠባቂዎች በሊቢያ የታሪክ ውስጥም በጣም ከሚያስደስቱና አስገራሚ የጋዳፊ ታሪኮች አንዱ እንደሆነ ይታወሳል። ባልተጠበቁ ቦታዎች እንኳ ሴቶች ጠንካራና የማይፈሩ ደፋር ሊሆኑ እንደሚችሉ ያሳያል። ኬትስኬቶች፣ አንድ ቦነስ ልስጣችሁ። ሳሻ ባሮን ኮሄን በ Academy Award ፊልም ሽልማት ስነ ስርዓት ላይ የፈጸመው ድርጊት ዓለምን ያነጋገረ ነበረ። በፈረንጆቹ የካቲት 26 ቀን 2012 የአስቂኝ ፊልም ተዋናዩ ሳሻ ባሮን ኮሄን The Dictator ላይ የተጫወተበትን ሜካፕና አለባበስ እንዲሁም ልክ እንደ ገጸ ባህሪ ሆኖ ወደ 84ኛው ፊልም አካዳሚ ሽልማት መሄድ ፈልጎ ነበረ። ሆኖም አዘጋጆቹ መጀመሪያ ላይ እንደዛ ለብሶ መምጣት እንደማይችል ቢነግሩትም ኋላ ግን መደበኛ ልብሱን ለብሶ መምጣት እንደሚችል አስረግጠው ነገሩት። ሆኖም ባሮን ኮይን ዲክታተር ላይ እንደነበረው ገጸ ባህሪውን ለብሶ ለመምጣት ወሰነ። ቀኑም ደርሶ በእጁ urn የሚባል የጌጥ ማሰሮ ነገር ይዞ ቁርጥ ፊልሙ ላይ እንዳለው character ሆኖ ወደ ዝግጅቱ ይሄዳል። በማሰሮ ውስጥም አብሮ ቴኒስ የሚጫወተው ኪም ጆንጉን የሚባል የቴኒስ ጓደኛው የሙት አመድ እንዳለ ቃለ መጠይቅ ለሚያደርግለት የቀይ ምንጣፍ አቅራቢ ይናገራል። የጓደኛው የኪም ጆንግ ኢል ምኞትም በማሰሮ ውስጥ ያለው የሙት አመድ በቀይ ምንጣፍ ላይ እና በተዋናይት ሃሌ ቤሪ ደረት ላይ እንዲነሰነስ መሆኑን በቀልድ መልክ ጨምሮ አዋስቶ ይናገራል። ከአዳራሹ ውጪ በቀይ ምንጣፍ ላይ አርቲስቶችን እንደተለመደው ለ E! News ፕሮግራም interview የሚያደርጋቸው ሪያን ሴክረስት የተባለው ታዋቂ ቴሌቪዥንና የሬዲዮ አቅራቢ ድንገት እየጠየቀው ሳለ በመሃል ላይ ሳያስበው ባሮን ኮይን በድንገት አመዱን በጠያቂው ጋዜጠኛ መላ ልብሱ ላይ እና ሱሪው ላይ ያፈስበታል። ኋላ ግን አመዱ የ pancake ድብልቅ መሆኑ ሊታወቅ ችሏል። አቅራቢው ሪያን ሴክረስት መጀመሪያ ላይ የተረበሸ ቢመስልም ኋላ ግን ነገሩን professionally በተሞላበት መንገድ አስተናግዶ አልፎታል። ኬትስኬቶች፣ የዛሬው ቪዲዮ በዚህ ያልቋል። በቀጣይ ቪዲዮ እንገናኛለን። የዛሬው ቪዲዮ ከተመቻችሁ like፣ share፣ subscribe አድርገዋል። እናመሰግናለን። ቻው።